ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ሊቨርፑል በፕሪሚየር ሊጉ ወደ አሸናፊነት የተመለሰበትን ጨዋታ አድርጎ ነበረ። ከበርንማውዝ ጋር በተደረገው ጨዋታ በዲያዝ ሁለት ጎሎችና በዳርዊን ኑኔዝ አንድ ጎል ታግዞ በርንማውዝን 3-1 በሆነ ውጤት ማለት ነው በአሳማኝ በሚባል ጨዋታ ማሸነፍ ችሏል። በዚህ ጨዋታ ላይ ሊቨርፑሎች የተሻለ እንቅስቃሴ ማድረግ ችለው ነበር። በተለይ ከመጀመሪያዎቹ ደቂቃዎች በኋላ እንዳየነው በመጀመሪያዎቹ ደቂቃዎች ማለት ነው የበርንማውዝ አጨዋወት በጣም ከበድ ያለ ነበረ። በዛው ላይም ደግሞ አንድ ጎል አግብተው ነበር። በዛ ያ ጎል ኦፍሳይድ ተብሎ ተሻረ እንጂ ጥሩ የሚባል አጨዋወትን ሲያደርጉ ነበር። በተለያየ ሰዓት የማጥቃት አካሄዳቸው በጣም የሚያስፈራ አይነት ነገር ነበረ። በተደጋጋሚ የሚያጠቁበት ነበር። እንደውም በረኛው ራሱ ብዙ ያዳናቸው አሉ። ኬለርም መጀመሪያ አካባቢ pass ኦቹ ትንሽ sharp አይደለም የነበረው፣ እሱ ራሱ ግን ቀስ እያለ ግን ወደ ጨዋታው rhythm ሲገባ ግን ማለት ነው የተሻለ እንቅስቃሴ ሲያደርግ ነበር። በተለይ ደግሞ የሆነ ኳስ ያዳናት ኳስ አለች፣ ተጨራርፎ የአርኖልድን እግር መቶት ሊገባ ያለ ነበርና ከመስመር ላይ ነው ያዳነው። 50-50 በሚባል ሁኔታ ደረጃ ማለት ነው ያዳነው። በጣም የሚገርም ኳስ ነበረ። ተጫዋቾቹም በአሪፍ እንቅስቃሴ ነበሩ። ግራቨንበርች ትንሽ pass ኡ ላይ ትክክል አልነበረም። መጀመሪያ አካባቢ በጨዋታው ላይ አንድ አምስት ስድስት ኳስ እንደዚህ ሲያበላሽ አይቼዋለሁ። ሌሎቹ ግን የተሻለ እንቅስቃሴ ሲያደርጉ ነበረ። ሙሉ ጨዋታውን መቆጣጠር ችሎ ነበር። ዲያዝም እንቅስቃሴዎቹ አሪፍ ነበሩ። ጎሎቹ ራሱ ምርጥ የሚባሉ ናቸው። በተለይ የመጀመሪያው ጎል ላይ control ያደረገበት መንገድ በጣም የሚያስገርም ነው። በጣም ከርቀት ነበረ፣ ኮናቴ ነበረ በርቀት ያቀበለው፣ ግን ያችን control ያደረገበትና ከዛ በኋላ ደግሞ ወደ ጎል የቀየረበት መንገድ በጣም የሚያስገርም ነው። ሁለተኛውም ጎል ራሱ የተጫዋቾቹ አርኖልድ እየገፋ ሲመጣ ተጫዋቾቹ እነ ዳርዊን ኑኔስ፣ እነ ሶቦዝላይ እና ሳላ የበርንማውዝን ተከላካዮች ያሳቱበት መንገድ የሚገርም ነው። ከዛ በኋላ ነው ቀጥታ ዲያዝ ኳሱን ተቀብሎ ማግባት የቻለው። ዳርዊን ኑኔዝም በጨዋታው አሪፍ የሚባል እንቅስቃሴን አድርጓል። የመጀመሪያው ቋሚ አሰላለፍ ውስጥ መግባቱ ነው በዘንድሮ የ season ማለት ነው። እና በዚህ በቋሚነት በጀመረበት የሚገርም ጎል ነው ያገባው። ሊያውም በደካማ እግሩ ነው መቶ ማግባት የቻለው። እና ጨዋታው ላይ በእርግጥ ብዙ አላየነውም። አሁን እንደ ጆታ አይነት እንቅስቃሴ ሲያደርግ አላየነውም። ግን እንደዛም ሆኖ ግን ጥሩ እንቅስቃሴ አድርጓል። ጎልም ማግባት ችሏል። ይሄም ካገባው በኋላ ራሱ ማለት ነው emotional ሆኖ ነበረ። በጣም የሆነ የሚያለቅስ ሁላ ነበረ የሚመስለው ፊቱን ብታዩት ማለት ነው። ግን እንደ team ግን አሪፍ እንቅስቃሴ ያሳየን ይመስለኛል። ኬዛም ተቀይሮ ገብቶ ነበር እና አንድ ሁለት ኳሶችን ሙከራ አድርጎ ነበር። ግን እሱ ራሱ sharpness ይጎለዋል እንጂ አሪፍ ተጫዋች ነው። ግን የሞከራቸው ሙከራዎች አሉ። አሯሯጡም አሪፍ የሚባል ነገር አለው፣ ግን የሚቀረው አለ፣ በደንብ መስራት ያለበት ይመስለኛል። ግን እንደ አጠቃላይ ጨዋታው ላይ ሊቨርፑል በጣም የተሻለ ሆኖ ነበረ ያመሸው። በ possession ደረጃ 59 ለ41 በሆነ ነው የጨረሱት። ሙከራ ላይ እንኳን 20 20 ሞክረዋል። ግን ከዚህ ውስጥ ማለት ነው on target ሊቨርፑል 13 on target ሲሞክር በርነማውዞች ግን ስድስት ብቻ ነው on target መሞከር የቻሉት። በዛም ኬለር በጣም ጥሩ ምሽትን ነው ማምሸት የቻለው። ብዙ ባይሞክሩም፣ ስድስት on target ብቻ ቢሆንም ግን እነዛ ሙከራዎች አደገኛ የሚባሉ ነበሩና ከብዙ ጨዋታዎች በኋላ የመጀመሪያው ጨዋታ እንደመሆኑ መጠን፣ በእርግጥ የሀገራት ጨዋታ ላይ ተጫውቷል፣ ግን በሊግ ደረጃ በክለብ ደረጃ ግን የመጀመሪያው ጨዋታ እንደመሆኑ መጠን አሪፍ እንቅስቃሴን ነው ያደረጉ ማለት ይቻላል። ሊቨርፑልም የአራተኛ clean sheet ኡን በአመቱ ማለት ነው ይዞ ወጥቷል። ይህም ይበል የሚያሰኝ ነው። ከባለፈው በኖቲንግሃም ፎረስት ጨዋታ በኋላ የሚያሸንፍ ነው ጨዋታ እንደመሆኑ መጠን ማለት ነው። ከዛም ሽንፈት መላቀቃችን ራሱ አንድ ነገር ነው። የተሻለ እንቅስቃሴ ሲያደርጉ ነበረ። አሁን ቀጣይ ከዌስትሃም ጋር ሮብ የሊግ ካፕ ጨዋታ ይኖራል ማለት ነው። እና በዛ ጨዋታ ላይ ብዙ የተጫዋች rotation ይኖራል ብዬ አስባለሁ። በዚህ ጨዋታ ላይ በእርግጥ ሁለት ተጫዋቾች ብቻ ነው ሶስት ተጫዋቾች በአጠቃላይ rotate መደረግ የተቻለው ከባለፈው ከኤሲ ሚላን ጨዋታ ላይ ማለት ነው። ሮበርትሰን በቋሚነት ሲጀምር እንዲሁም ዲያዝም በቋሚነት ጀምሯል። ባለፈው ሲሚካስና ጋክፖ ነበር በቋሚነት መጀመር የቻሉት። በአሁኑ ግን ዲያዝም ሮበርትሰንም በቋሚነት ጀምሯል። እንዲሁም የመጀመሪያው የበቋሚነት ደግሞ ኑኔስ ለመጀመሪያ ጊዜ በውድድር ዘመኑ በቋሚነት ጀምሯል። ይህም ለተጫዋቾች እረፍት ለመስጠት አመቺ የሆነ ይመስለኛል። ሳላ ራሱ በቋሚነት የጀመረበት አንደኛ የኬዛ sharp አለመሆን ይመስለኛል እንጂ በቀጣይ አሁን ለምሳሌ ከዌስትሃም ከሚደረገው ጨዋታ ላይ በእርግጠኝነት ኬዛ በቋሚነት የመጀመር chance ኡ የሰፋ ነው። ምክንያቱም ሳላ በተደጋጋሚ ጨዋታዎችን እያደረገ ስለሆነ ለእሱም እረፍት መስጠት ስላለበት እስካሁን ድረስ ላልተጫወቱ ተጫዋቾች በሮብ ዕለት በሚደረገው የሊግ ካፕ ጨዋታ ላይ ብዙ እድል የሚሰጣቸው ይመስለኛል እና በቋሚነት ዛሬ ራሱ ያልገቡ አሉ፣ ጭራሽ ያልገቡ ማለት ነው። እና እነሱም በዛ ላይ በቋሚነት የምናያቸው ይመስለኛል። ለምሳሌ እነ ሲሚካስ፣ እነ ኳንዛ፣ እነ ጎሜዝ፣ እነ ብራድሊ ምናምን በቋሚነት የሚጀምሩ ይመስለኛል በዌስትሃሙ ጨዋታ ላይ ማለት ነው። እንግዲህ ለዛሬ አሪፍ game የሚባል ነው። Point ኣችንም 12 መድረስ ችለናል። ከነገው የአርሰናል ከሲቲ ጨዋታ በፊት አንደኛ ደረጃ ላይ መቀመጥ ችለናል በ12 ነጥብና በ9 ንጹህ ጎል ማለት ነው። አስቶን ቪላም 12 ነጥብ አለው፣ ግን እነሱ በ3 ንጹህ ጎል ብቻ ነው ያላቸው እና ሲቲ 12 ነጥብ አለው፣ ያለው ንጹህ ጎል ግን 8 ብቻ ነው። ሊቨርፑል እስካሁን ድረስ አንድ ጎል ብቻ ነው የተቆጠረበት። ይህም ከአርሰናል እኩል ያደርገዋል። አርሰናልም እንደዚሁ አንድ ጎል ብቻ ነው የተቆጠረበት፣ ግን እነሱ ስድስት ጎል ነው ማስቆጠር የቻሉት። ሊቨርፑል 10 ጎልን ማስቆጠር ችሏል እና ሊቨርፑል አሁን ለጊዜውም ቢሆን ለ24 ሰዓታትም ብቻ ቢሆን በመሪነት ደረጃ ላይ ተቀምጧል ማለት ነው። በዛሬ ጨዋታ ውጤቱ በጣም አስደሳች ነው ለእኔ። ለእናንተ የተሰማችሁ ምንድን ነው? በጨዋታ ውስጥ ያያችሁት ነገር ምንድን ነው? ከጨዋታው የወሰዳችሁት አንዳንድ ነገሮችን ካለ comment ላይ ጻፉልን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።